በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በምሕረትና በቸርነቱ ብዛት እስከ ሰዓት ላደረሰን፣ መልካምነቱና በጎነቱ ላላጓደለብን ለልዑል እግዚአብሔር ለአምላካችን ክብር በክርስቶስ ኢየሱስ በልጁ ስም ለዘላለም ይሁንለት። እግዚአብሔር ወገኖች በያላችሁበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እላለሁ። በዕለተ ሰንበት በሚኖረኝ መልእክት ወደ እግዚአብሔር መቅረብ በሚል ውስጤ የሞላውን እግዚአብሔር ያስተማረኝን አካፍላችኋለሁ። ወደ እግዚአብሔር መቅረብ መነሻ የማደርገው መዝሙር ምዕራፍ 33 ከቁጥር 1 እስከ 6 ነው። መዝሙር ምዕራፍ 33 ከቁጥር 1 እስከ 6። እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ዳዊት ወደ እግዚአብሔር መቅረብን በሕይወቱ የተለማመደ ነውና ሁልጊዜ ባርከዋለሁ ነው። ሁልጊዜ ነው። ወደ እግዚአብሔር የመቅረብ ጉዳይ የሁልጊዜ ጉዳይ ነው። ለምን ብንል ወደ እግዚአብሔር የምንቀርበት መሰረታዊ ምክንያት እሱ የመኖራችን ዋስትና ነው። ያለ እርሱ ምንም ነን። ያለ እርሱ ምንም ነን። ተናግሮ የለ እሱ ግንድ ነው፣ እኛ ቅርንጫፍ ነን። ስለዚህ ለቅርንጫፍ መኖር ግንዱ ያስፈልጋል። ቅርንጫፉ ከግንዱ ከተለየ ወዲያው ነው የሚጠወልገው። ስለዚህ የመኖራችን ዋስትና ነው። ወደ እግዚአብሔር የምንቀርበው የሕይወታችን ትርጉም እሱ ስለሆነ ነው። ብዙ ሰዎች በተሳሳተ መንገድ ሕይወታቸው ትርጉም የሚያገኘው የሆነ ነገር ሲደርሱ፣ የሆነ ቦታ ላይ ሲደርሱ፣ የሆነ ነገር ሲያገኙ እንደዚያና እንደዚህ ብለው ያስባሉ። እነኚህ በሕይወታችን አያስፈልጉንም ማለት ሳይሆን ግን የሕይወታችን ትርጉሙ የሕይወታችንን ምንጭ የሆነውን እሱን እግዚአብሔርን ስናገኝ ነው፣ ስንቀርብ ነው። ከእግዚአብሔር የተለየ ከምንጩ የተለየ ይደርቃልና። ስለዚህ ሕይወታችን ትርጉም የሚያገኘው የመኖር ሚስጥር የሚገባል። ብዙ ሰዎች እኮ የሕይወታቸው ትርጉም ጠፍቶባቸው ነው። አንድ ወቅት ሰምቻለሁ፣ ከዓመታት በፊት ነው። በግብፅ የነበረ የአሜሪካን ኤምባሲ አምባሳደር በመኝታ ቤቱ ነው በመታጠቢያ ቤቱ ሞቶ ተገኘ። እንግዲህ መገመት ይቻላል። አንድ ሀገር አምባሳደር ራሱን አጥፍቶ ሲገኝ ወይም ሞቶ ሲገኝ ለምንድን ነው፣ ምን ገደለው ምናምን የሚል ነገር አለ እና የመኖሩ ለምንድን ነው ራሱን ያጠፋው የሚለው በጣም ጸጥታ ሰራተኞቹን አስጨነቃቸው። በኋላ ግን በማስታወሻ diary በሚጽፍበት ማስታወሻ ውስጥ የጻፈው ነገር ማስታወሻ ተገኘ። ማንንም አትጠርጥሩ፣ ለምን እንደምኖር ስላልገባኝ፣ የህይወት ትርጉም ስለጠፋብኝ ራሴን አጥፍቻለሁ አለ። ተመልከቱ፣ የህይወት ትርጉም ስለጠፋብኝ። አሁን የአሜሪካን አምባሳደር የመሆን ያክል መቼም የምድራችን ገነት አይደለች፣ ሁሉ ወደዛ ለመሄድ እንደሚጋደልባት የሰዎችን እኮ ወደዛ መሄድና ነገሮችን የሚወስነው ሰውዬ እሱ ግን የህይወት ትርጉሙ ጠፋኝ አለ። ጠፋኝ። አያችሁ። ስለዚህ የህይወታችን ትርጉም ስለሆነ ነው። ህይወታችሁ ትርጉም እንዲያገኝ ከፈለጋችሁ ወደ እግዚአብሔር ስትቀርቡ ነው። ምክንያቱም ምድራዊው ነገር ጊዜያዊ ነው። የእኛ ጉዳይ የሚብራራው ከምድራዊ ከጊዜያዊ ጉዳይ ጋር ሳይሆን ከዘላለሙ ከእግዚአብሔር ጋር ነው። ስለዚህ ጉዳያችሁን በጊዜያዊ በእግዚአብሔር ነገር ላይ ከወሰናችሁት እሱ ከባድ ነው። እሱ ከባድ ነው። ስለዚህ የህይወታችን ትርጉም ነው። የኑሯችንም ጣዕም ነው። ኑሮ የሚያምረው ህይወት የሚጣፍጠው ምን ሲሆን ነው? ከእግዚአብሔር ጋር ስንገኝ ነው። ዳዊት እግዚአብሔር ጊዜ ባርከዋለሁ ያለ ሰው እኮ ተመችቶት እኮ አይደለም። ልጁ ያባረረው፣ መልካም አድርጎ የተሰደደ፣ እንደ እብድ የተንፈራፈረ፣ ለሃጩን ጥሎ የሆነ ብዙ ነገር የደረሰበት ነው። ግን ህይወቱ ጣዕም ነበረው፣ ትርጉም ነበረው። ደስተኛ እንዴት ይኮናል? በመከራ ውስጥ እንዴት ሰው ደስ ይለዋል?
ጳውሎስ እንደ እባብ ተደብድቦ ሊሞት ሲል ሞተም ብለው የተውት ጊዜ ነበረ። ግን ምን ሁልጊዜ በጌታ ደስ ይበላችሁ ነው ያለው። አያችሁ፣ የመጣው መከራ እንኳን እንዳይሰማው ደስ እንዲለው በኩለ ሌሊት ጳውሎስና ሲላስ እግዚአብሔርን በዜማ በመዝሙር ያመሰግኑ ነበር ይላል የፊልጵስ እስር ቤት ሆኖ ሐዋርያት ሥራ ምዕራፍ 16 ላይ፣ ሐዋርያት ሥራ 16። ሰው ደም በደም ሆኖ ተደብድቦ ላሁን መልካም አድርገው አጋንንት ከሰው ስራት ከሰው ውስጥ አጋንንት እንዲወጣ አድርገው ሰው ፈተው፣ ግን የደረሰባቸው በተቃራኒ ነው። እግዚአብሔር ታዲያ እኔ እንዲህ ያደረግኩኝ አንልም፣ ግን እነሱ ያመሰግኑ ነበር። ለምን ብትሉ ከደረሰባቸው ጉዳይ ይልቅ ውስጣቸው የገባ የህይወታቸው ጣዕም ጌታ ነበር። ስለዚህ የኑሯችን ጣዕም ምንድን ነው? ጣዕም ማለት ይገባናል። መዓዛው፣ ሽታው፣ መጣፈጡ ምንድን ነው? ህይወትን የሚያጣፍጠው ኢየሱስ ሲኖር ብቻ ነው። ልክ ጨው የሌለው ህይወት አልጫ እንደሚሆን እንደማይጣፍጥ፣ ትንሿ ጨው ብዙን ምግብ እንደምታጣፍጥ፣ ብዙን ነገር እንዳይበላሽ ማስቀመጥ እንደምትችል፣ እንዲሁ የህይወታችን ጣዕም መጣፈጡ ኢየሱስ ነው፣ እግዚአብሔር ነው። ሌላው የህልውናችን መሰረት ነው። ህልውና ምን ቀጥለው ምን ኖሮ አንዳንድ ሰው በቃ ገንዘቤ እስካለ ምናምን፣ ህልውናችን ምንድን ነው? የህልውናችን መሰረቱ እግዚአብሔር ነው። ሰዎች በህልውና የመጣ ይላል አይደል? ገንዘባቸው ሲነካ፣ ስልጣናቸው ሲነካ፣ የህልውናችን መሰረት ግን እግዚአብሔር ነው። ሰውየው እናስታውሳለን፣ መጽሐፍ ቅዱስ ላይ ሰነፉ ባለጸጋ የሚባለው ነፍሴ ብዪ ጠጪ፣ በቃ ደስ የሚያሰኝ ምግብ አለልሽ፣ ከዚህ በኋላ የሚያስፈልገኝ የለም አለው። የህልውናው መሰረት ጎተራው መሙላት ነበር። የህልውናው መሰረት በእርሻ ላይ ያስቀመጠው እህል ነበረ። ግን ጌታ ምን አለው? ዛሬ ትወሰዳለህ አለው። ትሄዳለህ በቃ። የህልውናውን መሰረት በሚያልፍ ነገር ላይ የመሰረተ ሰው ድንገት እንደዚሁ ነው የሚሆነው። ስለዚህ የህልውናችን መሰረት ነው። ማወቅ የሚገባን እኛ ወደ እግዚአብሔር የምንቀርበው እሱ ለእኛ ስለሚያስፈልገን እንጂ እኛ ለእሱ አስፈላጊ ሆነን አይደለም። እሱ በራሱ ሙሉ ነው። እኛ ሳንፈጠር መላእክት ተፈጥረዋል። መላእክትን ፈጥሯል። ህብረት ይፈልጋል። ከሱ ጋር የፈጠረው ፍጥረት ከሱ ጋር እንዲሆን ይፈልጋል፣ በተለይ ለሰው ልጅ። እና እግዚአብሔር በጣም ከሱ ጋር ህብረት እንዲኖረን ይፈልጋል። ህብረት እንዲኖረን ይፈልጋል እግዚአብሔር። ታስታውሳላችሁ፣ አዳምን ፈጠረው፣ ከመሬት ፈጠረውና በገነት አኖረው ይላል። ከሱ ጋር እንዲሆን። ሰውየው መሬታዊ ነው፣ አፈር ነው። አዳም ማለት አፈር ማለት ነው። አፈር ነው። ግን ፈጠረውና ከመሬት በገነት አኖረው። ለምን? ከኔ ጋር ትኖራለህ ሲለው። ለዚህ እኮ ነው ዘፍጥረት 3:8 ላይ፣ ዘፍጥረት 3:8 ላይ ቀኑ በመሸ ጊዜ ይላል፣ ኃጢአት ሰርተው ፍሬውን በልተው ማለት ነው፣ የአምላክን የእግዚአብሔር የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ ይላል። መመላለስ የሚለው ቃል የተለመደ የተደጋገመ ማለት ነው። ስለዚህ ሁልጊዜ ያለ የተለመደ ነው። ያኔ ተደበቁ የሸሹት ከእግዚአብሔር ጋር የነበረው ህብረት ስለፈረሰባቸው ነው። ግን ድምፁን ያውቁታል። ስለዚህ ለህብረት የመጣው አዳም ወዴት ነህ ሲል አብረን እንሁን የት ርክብኝ ነው የሚለው እና ወደ እግዚአብሔር መቅረብ ለእኛ ወሳኝ እንደሆነ እንመለከተዋለን። ለዚህ ነው በወደቀበት ዕለት እንኳን እንደገና የለመድነው ከዘርዘር ተወልጄ ነው የሚለው፣ ደግሞ ከሴቱ የሚወለደው የእባቡ ራስ ይቀጠቅጣል ያለው። ዛሬ ቀጠቀጠ፣ ነገ እኔ ከአንተ ጋር ነኝ። አማኑኤል፣ እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር እኛን ሆኖ። ስለዚህ የመዳናችን ዋስትና እሱ መሆኑን እንመለከታለን ማለት ነው። ስለዚህ አማኑኤል ተባለ። ሕፃን ተወልዶልናል፣ ወንድ ተሰጥቶናል። ስሙን ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ይሆናል። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል። አማኑኤል የሚለው በብሉይ ኪዳን ትርጉሙ አይታወቅም ነበር። በነገራችን ላይ ትርጉሙ ሲል የቃሉ ትርጉም ማለት ነው እንጂ አማኑኤል ኤል እግዚአብሔር እንደሆነ እግዚአብሔር ከኛ ጋር እንደሆነ ቃሉ ጠፍቶ አይደለም። ግን እንዴት ነው እግዚአብሔር ከኛ ጋር የሚሆነው? ከሰማይ በላይ ያሉ ሰማያት የማይችሉት ጌታ፣ ሊገለጥና ሊወሰን በማይችል ማንነት የሚኖረው ጌታ እንዴት ነው ከሰው ጋር የሚሆነው የሚለው የተገለጠው እመቤታችን ቅድስት ድንግል ማርያም ይህን ጌታ በወለደች ጊዜ ነው። ከኛ ጋር ሆነ፣ እኛን ሆነ። ስለዚህ የመዳን ዋስትናችን የእሱ መምጣቱ ነው። ታስታውሳላችሁ እዛ ዮሐንስ ወንጌል ምዕራፍ 14 ላይ፣ ዮሐንስ ወንጌል ምዕራፍ 14 ምን እንደሚለው፣ እሄዳለሁ ባላቸው ጊዜ ምን አሉ? ከፋቸው አይደለም? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ በዘጋጀሁላችሁ በዚያ ከእኔ ጋር ትሆኑ ዘንድ መጥቼ ምን አደርጋችኋለሁ? እወስዳችኋለሁ። ከእኔ ጋር መጥቶ አዳነን፣ መጥቶ ይወስደናል፣ ከሱ ጋር ያኖረናል። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ከሱ ጋር ያኖረናል። ከሱ ጋር መቼ? ለዘላለም ምንጠብቀኝ ነው። ማራናታ እያለን ጌታ ኢየሱስ ሆይ ቶሎና የምንለው በቃ ከዚህ ዓለም ጭንቀትና መከራ እፎይ ብለን በጉ በመካከላችን ሆኖ የሕይወታችን ዋስትና በገነት መንግስተ ሰማይን እኮ ድንቅና ልዩ ያደረጋት መሰረቷ እንቁና ልዩ ስለሆነ አይደለም፣ የሚፈሰው ውሃ አይደለም። አዎ ይሄ ተብሏል በቃሉ። ግን ልዩ የሚያረጋት እግዚአብሔር ልጅ ኢየሱስ ከኛ ጋር ስለሆነ ነው። በጉ እረኛቸው ይሆናል፣ በፊታቸው ይሄዳል፣ እንባቸውን ያብሳል፣ ይመራቸዋል ስለሚል እሱ መኖር ነው። እግዚአብሔር ከሌለ መንግስተ ሰማይ ምንም ናት፣ ምንም ናት። ባዶ ቤት ብዙ ሀብት እኮ ለሰዎች ደስታ አልሰጠም። እንደዛ ማለት ቁጠሯት። እዚህ የእግዚአብሔር መኖር የክርስቶስ መኖር ነው። በምድረ በዳ ሲጓዙ እግዚአብሔር ክብር ለስሙ ይሁን፣ ሲጓዙ ሄደው ሲያርፉ ድንኳኑ በመካከል በእስራኤል ድንኳን መካከል ይጣልና ሶስት ሶስት ነገድ ሆኖ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ እንትን ይላሉ። ማነው ስሙ? ድንኳናቸውን ይጥላሉ። ስለዚህ እያንዳንዱ እስራኤላዊ ቀንም ይሁን ማታ ድንኳኑን ገልጦ ሲወጣ መጀመሪያ የሚያየው ቀን ከሆነ የደመናውን አምድ፣ ሌሊት ከሆነ የእሳቱን አምድ። የመጀመሪያ ወገኖቼ፣ የመጀመሪያ ዋስትናቸው ነው። እሱ በመካከላቸው መገኘቱ ዋስትና ነው። ያ እረፍት ይሰጣል። ያ እረፍት ይሰጣል። ሲመጣለም እኔ ነኝ ከእናንተ ጋር ነኝ፣ አይዟችሁ፣ አትፍሩ፣ እኔ ነኝ እያለ የሚያበረታ የእሱ መኖር ነው። ስለዚህ መጀመሪያ ጠዋት ማለዳውን ስንጀምር፣ ሌሊት ወደ መኝታችን ስንሄድ ምንድን ነው የምናየው? ለዚህ ነው ጸሎት፣ የእግዚአብሔር ቃል ማንበብ፣ አጠቃላይ እግዚአብሔር ጋር መቅረብ የሚያስፈልገን። መጀመሪያ ስንገልጥ፣ ነገራችን ሲከፈት፣ ቀናችን ሲጠቀለል የምናየው የምንሰማው ማንን ነው? ያ ነው የሚያሳርፈን። እሱ ከኛ ጋር መሆን ይፈልጋል። ለዚህ ነው ሕዝቅኤል 8:6 እሱን የሚያርቀው ኃጢአት ብቻ ነው። ሕዝቅኤል 8:6 ከመቅደሴ ያርቁኝ ዘንድ የሚያደርጉትን ታያለህ ያለው። እግዚአብሔር ከኛ የሚያርቀው ኢኮኖሚያችን አይደለም፣ ዘራችን አይደለም፣ ማንነታችን አይደለም፣ እውቀታችን አይደለም፣ ከሱ ጋር የቆየንበት ዘመን whatever አይደለም። እሱን ከኛ የሚያርቀው ኃጢአት ብቻ ነው። በመንደርህ በሰፈርህ መካከል አልፋለሁ፣ ሰፈርህ ንጹህ ይሁን ይላል አይደል? ንጹህ ይሁን። ስለዚህ እግዚአብሔር ያልፋል። የእሱ መምጣት ብቻ ነው የሚያሳርፈው። ወደ እግዚአብሔር እንዴት ነው የምንቀርበው ነው። በብዙ አቅጣጫ መግለጽ ያለ ግን ዋናው ያልኳቸውን ሶስት ሐሳቦች አነሳለሁ። ወደ እግዚአብሔር የምንቀርበው በየተራ አነሳቸዋለሁ፣ ግን አንዴ ላንሳቸው። እግዚአብሔር ቃል በቃል ውስጥ እንቀርባለን። በጸሎት በጾም ወደ እግዚአብሔር እንቀርባለን። በህብረት ከቅዱሳን ጋር በማምለክ እግዚአብሔር ጋር እንቀርባለን። በቃሉ ምክንያቱም የእግዚአብሔርን ቃል ስናጠና፣ ቃሉን ስንሰማ፣ ቃሉን ስናሰላስል እግዚአብሔር ጋር ነው ያለነው። ወደ እግዚአብሔር ቀረብን ማለት ነው። መቅረቢያ ነው። ለዚህ ቀላል እንዳይመስለን። ኢሳይያስ 55 ከ1 እስከ 3፣ ኢሳይያስ 55 ከ1 እስከ 3 እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ፣ ብሉም፣ ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁን በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችቱን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ። እነሆ ለአሕዛብ ምስክር ለወገኖች አለቃና አዛዥ እንዲሆን ሰጥቻው ይላል። ኑ ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ። በጆሮ የሚገባ ቃሉ ነው። ስለዚህ ኑ አለ። ከጥማታችሁ ታርፋላችሁ፣ ትረካላችሁ፣ ከረሃባችሁ ትጠግባላችሁ። ኑ ተጠማችሁ፣ ድምፁን ስሙ፣ ያሳርፋል። ከእንጀራው በፊት እሱ ነው አይደለም የጠራቸውን ሰዎች እኮ ቃሉን አስተምሮ እስራታቸውን ፈቶ በሽታቸውን ፈውሶ ነው ከዛ የሚመግባቸው። ቀዳሚው ይሄ ነው። ስለዚህ በቃሉ ነው። የእግዚአብሔር ቃል ቀላል አይደለም። የእግዚአብሔር ቃል ማለት ራሱ እግዚአብሔር ማለት ነው። እንደ ተራ ሰው እንደ ፍጥረት ቃሉ ዝርው አይደለም፣ ተራ አይደለም። ቃሉ ማለት እሱ ነው። ለዚህ ነው እኔን ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል። ስለዚህ ቃሉ ማለት እግዚአብሔር ማለት ነው። ስለዚህ እግዚአብሔርና ቃሉን አልለይም። ምክንያቱም ቃሉ ስልጣን ያለው ነው። ቃሉ ሕያው ነው። ቃሌ የሚሰራ ነው የሚለው፣ ሕያው ነው የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይለዋል። ስለዚህ የእግዚአብሔር ቃል ለቃሉ ጋር ህብረት፣ እግዚአብሔርን ቃል ስናነብ ህብረት እናደርጋለን ማለት ነው። ቃሉን ስናጠና ከእግዚአብሔር ጋር ህብረት እያደረግን ነው ማለት ነው። ሁለተኛ በጸሎት ደግሞም ጾም ጋር ዮሐንስ 21:20፣ ዮሐንስ 21:20 ስለ ዮሐንስ ስለ ሐዋርያው ሲናገር ወደ ደረቱ ጠጋ ብሎ ይላል። አሳልፎ ከእናንተ መካከል አንዱ ይሰጠኛል ሲል ማን ነው ጠይቀው ጠይቀው ሲሉት እነ ጴጥሮስ ወደ ጌታ ደረት ጠጋ ብሎ። ስለዚህ ጸሎት ማለት ወደ ጌታ ልብ ጠጋ ማለት ነው። ያኔ ነው የሚገባን። በጣም ይሄን ቃል አሁን እያጠናሁ እያለ አንድ ነገር ምን ተረዳሁ፣ ካወቀ በኋላ ነገረው፣ ከኔ ጋር ወጭቱ የሚያጠቅሰውና ምን አለ፣ ከዛ ደግሞ አማጎርሰው ነው አለው። አውቋል። የሚገርመው ግን ዮሐንስ ነግሮኛል ማን ነው ሲሉት የነገራቸው አልመሰለኝም፣ አልተጻፈም። ማን እንደሆነ ጠይቅ አሉት። ማን ነው አለ ሲሉት ዝም ነው ያላቸው። እንዳላቸው በምን እናውቃለን? እነ ጴጥሮስ የማልኮስን ጆሮ ለመቁረጥ ሰይፍ የመዘዙ ቀድሞ ነበር የሚቀብሩት። ዝም አለ። አያችሁ፣ በትክክል ከእግዚአብሔር ጋር የቀረበ ሰው፣ የእግዚአብሔር የልብ ትርታ ያወቀ ሰው፣ የልብ ትርታ ስላችሁ ሐሳቡን የተጠጋ ወደ እሱ የተጠጋ የቀረበ ዘላለማዊ ፈቃዱን ያወቀ ሰው የጌታ ነገር ይገባዋል። ዝም አለ። አያችሁ፣ እግዚአብሔር ቃል እያወቅን የምንጮኸው ከቃሉ ውጭ የምንኖረው በሚገባ የእግዚአብሔር ቃል እግዚአብሔር ጋር ስላልቀረብን ነው። ቃሉ ብቻ መጸሎትም ስናዳምጠው መንፈሱን ልኮ ሐሳቡን ሲገልጽልን ነው። ሁለተኛ ዜና ምዕራፍ 20፣ ሁለተኛ ዜና ምዕራፍ 20 ስለ ኢዮሳፍጥ ነው አይደለም? ታላቅ ጦር መጣብህ አሉት ይላል። ፈራ ይላል። ከዛስ እግዚአብሔር ሊፈልግ ፊቱን አቀና ይላል። ጾም አወጀ። የፈራው ሰውዬ፣ በጣም ታላቅ ሰራዊት መጣብህ የተባለው ሰውዬ፣ ፈርቶ የነበረው ሰውዬ፣ ከዛ ግን እግዚአብሔር ሊፈልግ ፊቱን አቀና፣ በይሁዳ ሁሉ ጾም አወጀ ይላል። ከዚያ በኋላስ? ከዚያ በኋላ ጦር ሊዋጋ መዘመራን አልብሶ ከበሮና ጸናጽል ይዞ ሰራዊትን ከኋላ አድርጎ ከፊት ግን ምስጋና ይዞ ወጣ። ሞኝነት ይመስላል፣ ግን በቃ ፍርሃቱ በብርታት ድካሙ በኃይል ተለወጠ። የእግዚአብሔር አሰራር ገባው፣ እያመሰገነ ለመምጣት ቻለ። ስለዚህ እግዚአብሔር በጸሎት በጾም ሲሆን፣ ጾም ደግሞ ነገሮቻችን ሲከብዱ ደግሞ በጾም በእግዚአብሔር ፊት መሆን ያስፈልጋል። ጾምና ጸሎት አይለያዩም። ይህንን ልንመለከት ይገባናል ማለት ነው። ስለዚህ በጾም በጸሎት እግዚአብሔርን ስንፈልግ ይለወጣል። ዳዊት እንዳለው ፈለግኩት አለ፣ ምን አለኝ? መለሰልኝ፣ ከመከራዬ ሁሉ አዳነኝ ካለው ወደ እሱ ቅረቡ፣ ያበራላችኋል፣ ፊታችሁ አያፍርም። እግዚአብሔር ይሰማል፣ ችግረኛውን ጩኸት ያደምጣል። እግዚአብሔር ሰምቶ ከመከራዬ ሁሉ አዳነኝ አለ። ያ ዳዊት ሕይወት ለእኛ ምስክራችን ነው። ሶስተኛው ደግሞ በህብረት ከቅዱሳን ጋር ነው። በህብረት ውስጥ ወገኖች፣ ወደ ጉባኤ የምንመጣው ወደ ቤተ ክርስቲያን የምንሄደው እግዚአብሔርን ፈልገን ነው። ለምን? ማቴዎስ 18 ከ19 እስከ 20፣ ማቴዎስ 18 ከ19 እስከ 20 በማናቸው ሁለቱ በሚለምኑት ቢስማሙ ከኔ ዘንድ ይደረግላቸዋል ካለ በኋላ ሁለት ወይም ሶስት በስሜ በሚሰበሰቡበት እኔ በመካከላቸው እሆናለሁ ብሏል። ስለዚህ እግዚአብሔር አለ ማለት ነው እና ቀላል አይደለም። ለዚህ ነው ከጌታ ጋር ማነው ከቅዱሳን ጋር ያላችሁን ህብረት አታቋርጡ ያለው ቅዱስ ጳውሎስ ለዚህ ነው። እኛ ህብረት ስናቆም እኔ ቤቴ ሆኜ እግዚአብሔርን ባመልክስ እኔ ቤቴ በሆነ አይደለም አላለም። በህብረት መካከል አለሁ ነው ያለው። እናውቀዋለን። ብቻችንን ስንጸልይና በህብረት ስንጸልይ እኩል አይደለም። በህብረት ያለው ጊዜ የተለየ መነቃቃት አለው። ለምን? ህብረትን ጌታ ይፈልጋል። ስለዚህ ከቤተ ክርስቲያን ከህብረት ከማህበር እግዚአብሔር ነገር ካለበት ከወንድሞች ከእህቶች በተለያየ ምክንያት አዝናችሁ አኩርፋችሁ ተጎዳሁ ብላችሁ የቀራችሁ ካላችሁ አደጋ ነው። ከእግዚአብሔር ርቃችኋል። አሁን አንዳንዴ በተለያየ መንገድ መንፈሳዊ ነገር ቤታችን ድረስ ሊመጣልን ይችላል። ነገር ግን እግዚአብሔር ነገር በሁሉ አቅጣጫ አገኘ ነው ማለት በህብረት ስንሰባሰብ ያለውን ይተካል ማለት ግን አይደለም። ተጨማሪ ነው። ቁርስ፣ ምሳ፣ እራት እንበላለን። ነገር ግን snack ነው። በየመንገዱ የሆነ ያገኘነውን እንቀምሳለን። ያቺ የቀመስናት እራት አትሆንም፣ ቁርስ አትሆንም፣ ምሳ አትሆንም። ስለዚህ በተለያየ ሚዲያ የምናገኘው መንፈሳዊ ነገር ዋናው መሰባሰቡን አይተካውም። እንደውም ቀኑ ሲቀርብ አይታችሁ መሰባሰባችሁን ጨምሩ ነው የምንባለው። እና በህብረት ስንገኝ ለዚህ ነው ዮሐንስ 21:3 ላይ፣ ዮሐንስ 21:3፣ ይቅርታ፣ የዮሐንስ ራእይ ምዕራፍ 21 ቁጥር 3፣ የዮሐንስ ራእይ ምዕራፍ 21 ቁጥር 3፣ ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከነሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይላል። የእግዚአብሔር ምን ድንኳን በመካከላቸው አያችሁ። ስለዚህ ወደ እግዚአብሔር መቅረብ ነው። እግዚአብሔርን ስንቀርበው እሱ ስለሚፈልግ ነው አይደለም? እዚህ ያዕቆብ 4:8 ላይ፣ ያዕቆብ 4:8 ይላል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል፣ ዲያብሎስ ተቃወሙ ከእናንተም ይሸሻል ነው የሚለው። ስለዚህ ወደ እግዚአብሔር ስትቀርቡ እሱ ይቀርባል። እኛ አንድ እርምጃ ብንራመድ እሱ እልፍ እርምጃ ወደኛ ይቀርባል። አጠገባችን ነው፣ በበራችን ነው። ለዚህ ነው እነሆ በደጅ ቆሜ አንኳኳለሁ፣ ልግባ እላለሁ፣ በር ብትከፍትልኝ ከአንተ ጋር እራት እበላለሁ። እራት መብላት፣ ምግብ መብላት በምስራቅ እንትን በምስራቅ ልማድ በእስራኤልን ብንመለከት ከነ ላባ ጀምሮ ከነ ያዕቆብ ጀምሮ ብንመለከቱ ምግብ መብላት የህብረት ምልክት ነው፣ የአንድነት ምልክት ነው አብሮ መብላት። ስለዚህ እኔ እበላለሁ ይላል፣ ህብረት እፈልጋለሁ እና አብሮ ስንቀርብ ይቀርባል። ከእግዚአብሔር ጋር ስንሆን አንደክምም፣ እንበረታለን፣ አንዝልም፣ እንጸናለን። ፍርሃታችን በብርታት ይቀየራል፣ በድፍረት ይቀየራል። አንደርቅም፣ እንለመልማለን። ምን እንደሚለው በወንዝ ዳር እንደተተከለች ፍሬዋም ያለማቋረጥ እንደምትሰጥ ዛፍ ነው ይላል እዛ መዝሙር ምዕራፍ 1 ምስጉን ነው እያለ ሲናገር። በሌላ ቦታ ላይም ደግሞ እንዲሁ ከእግዚአብሔር ጋር ያለ ሰው በቃ በወንዝ ዳር እንደተተከለ ነው፣ እሳት፣ በረሃ፣ ትኩሳት የማያስፈራው ነው ይላል። ሁሌ ልምላሜ ነው። እግዚአብሔር አምላክ የተመሰገነ የተባረከ ይሁን። ስለዚህ ወደ እግዚአብሔር ቅረቡ ወገኖቼ። ብዙ ነገር አለ ልብ የሚያዝል፣ ብዙ ነገር አለ ልብ የሚያዝል፣ ብዙ ነገር አለ ግራ የሚያጋባ፣ ብዙ ነገር አለ የሚያስጨንቅ። ነገር ግን ወደ እግዚአብሔር ከመቅረብ ግን አይገድባችሁ። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ወገኖቼ እግዚአብሔርን ሁልጊዜ ፈልጉት። ዛሬ የእግዚአብሔር ጋር ያለንን ጊዜ ወደ እግዚአብሔር ያለንን መቅረቢያችንን ጠላታችን በብዙ አቅጣጫ በብዙ መንገድ እየወሰደብን ነው። ያ ቃል ከእግዚአብሔር ጋር ህብረት፣ ሙሴ ከእግዚአብሔር ጋር 40 ቀንና 40 ሌሊት ተነጋግሮ ሲመጣ ፊቱ ቁርበት እንደ ፀሐይ አበራ ይላል። ፊቱ አበራ እስራኤል እስኪፈሩ ድረስ። ለምን? ከእግዚአብሔር ጋር ስለነበር፣ ቀርቦ ስለነበረ። ለዚህ እኮ ነው ኢያሱ ከሙሴ ሲና ተራራ እግዚአብሔር ሊያናግር ሲሄድ አብሮት ነበረ። ተራራ ላይ እንኳን ባይወጣ ተራራው ስር ነበረ። ከእግዚአብሔር ጋር ቅርብ ነበረ። ለዚህ ነው የኢያሱ ሕይወት የተለየ ነው። እነ አሮን ጣዖት ሲያስመልኩ እሱ ግን አልነበረም። ለምን? ወደ እግዚአብሔር ቀረብ ብሏል። ስለዚህ ወደ እግዚአብሔር ስንቀርብ ሕይወታችን እንዳይደክም፣ መንፈሳዊ ሕይወታችን እንዳይዝል፣ በጠላት ወጥመድ እንዳንገባ ያደርገናል። ታላቁ ነቢይ ኤልያስን 3 ዓመት ሰማይ የዘጋው ከቃሌ በቀር ያለው፣ እኔ ካልኩ እኔ ዘግቼዋለሁ ያለው እሱ ሰማይን ከፍቶ እጅ በምታክል ደመና ምድርን እንዲያረሰርስ ያደረገ፣ እሳት ከሰማይ አውርዶ አይደለም፣ እሳት ከሰማይ አውርዶ 450 ነቢያትን ያሳፈረው ሰውዬ ፈርቶ ነበር አይደለም? ኤልዛቤል ገላሃለሁ ስትለው፣ በኋላ ግን ጌታ ያደረገለት ነገር እንጀራ ሰጠውና ደጋግሞ ከበላ በኋላ የበለጠ ወደ እግዚአብሔር ቀረበ። እግዚአብሔር እንጀራ የሚሰጠን ወደ እሱ እንቀርብ ነው። ብዙ ሰዎቻችን ከባድ የሚሆንብን ነገር ከእግዚአብሔር ጋር እንዳንቀርብ ያደረጉን፣ ከእግዚአብሔር ጋር ቀድሞ የነበረን ነገር ያበላሹብን እግዚአብሔር የሰጠን እንጀራ ነው። ስራ፣ ኑሮ፣ ትዳር እንላለን። ግን እንጀራውን በላ ወደ ኮሬብ ተራራ ሄደ ይላል። 40 ቀንና 40 ሌሊት። ስለዚህ ኑሮ የተሰጠን፣ ነገራችን የተሰራው፣ ስራ የተሰጠን፣ ቤት ጓዳችን የተሞላው በዚያ በተሰጠን ጉዳይ busy ሆነን ከእግዚአብሔር ጋር የነበረን ቅርበት እንድናቆም ከሆነ በእውነት ያ ነገር ለእኛ አስፈላጊያችን አይደለም። ከእግዚአብሔር የሚያርቀኝ፣ ከእግዚአብሔር ጋር ያለኝን ህብረት፣ ያለኝን ነገር የሚያጠፋ የሚቀንስ ነገር ከሆነ አይምጣብኝ፣ ይቅርብኝ። ለእኛ በዚህ መሆን ይሻለናል አይደለም ያለው ጴጥሮስ? ይሻለናል። ታች ተራራው ስር እኮ ቤተሰብ አለ፣ ዘመድ አለ፣ ልጆች አሉ፣ ሚስት አለች። አይ ግን በዚህ መሆን ይሻለናል። ስለዚህ ሁሉም ነገር ይቅር፣ እሱን የሚያርቅብን። ስለዚህ ያገኘነው ነገር ከእግዚአብሔር አርቆናል። ወገኖቼ ዛሬ እግዚአብሔር ነግራ ወደ እግዚአብሔር ቅረቡ። ዘመኑ ክፉ ነው፣ አስጨናቂ ነው። ያለንበት ነገር የሀገራችን ሁኔታ በጣም አስጨናቂ ነው። ግን እግዚአብሔር ተስፋ አለው። እኔ በእግዚአብሔር ተስፋ አለኝ ሙሉ ክብር ለእግዚአብሔር ይሁን። ፀሐይ እናያለን፣ ብርሃን ይወጣል። ለምን? እግዚአብሔር በዙፋኑ ስላለ፣ ከጮህን ወደ እሱ ከቀረብን የማይቀየር ነገር ስለሌለ እሱ ነው ተስፋ። ጭልም ሲልብን ቀርበን በተለያየ ሁኔታ ያጋጥመኛል። ሰዎች ተስፋ ቆርጠው በቃ ምን የሀገራችን ጉዳይ እንዲና እንዲህ ነው እዛ ጋር እንዲህ ሆነ ብለው ሲሉ፣ እኔ ግን ላለው ሲያጋጥመኝ አይደለም፣ እኔ ግን በእግዚአብሔር በምድሬ ላይ ተስፋ አለኝ፣ በሀገሬ ላይ ተስፋ አለኝ፣ በቤተክርስቲያን ላይ ተስፋ አለኝ እላለሁ። እውነትህን ነው ይላሉ ሰዎች። የሚያጽናና ቃል ነው። ከእግዚአብሔር ጋር ስትሆኑ ነው የተስፋ ቃል የምትናገሩት። ስለዚህ ወደ እግዚአብሔር ቅረቡ፣ ወደ እግዚአብሔር ቅረቡ፣ ወደ እግዚአብሔር ቅረቢ፣ ወደ እግዚአብሔር ቅረብ። የጣልከውን ነገር አንሳ። ወደ ቤተክርስቲያን ተመለስ፣ ወደ አገልግሎት ተመለስ። ከእግዚአብሔር ጋር መሆን ይሻላል። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። በእውነት ወደ በለጠ ነገር እንደገና አይደለም እነዛ ኤማሁስ መንገደኞች ጠውልገው ነበር። ከጌታ እየራቁ ከእግዚአብሔር እየራቁ ሲሄዱ ጠውልገው የሚያወሩት ሽንፈት፣ እንደገና የትንሣኤውን ዜና እንኳን ቅዠት አድርገውት ነበረ። በኋላ ግን ጌታ ያደረገው እንጀራ በላና ዓይኖቻቸው ሲከፈት ተመልሰው ሄዱ፣ ተስፋ አገኙ። ያጠወለጋቸው ከእግዚአብሔር ሲለዩ ከእግዚአብሔር ሲርቁ ብቻ ነው። ስለዚህ ወደ እግዚአብሔር መቅረብ ነው። የጠወለግን ካለ እንድንለመልም፣ እንድንነሳ፣ እንድንቆም እግዚአብሔር ጸጋውን ያብዛል። መንፈስ ቅዱስ ሁላችንንም ያግዘን። እግዚአብሔር በዚህ ቃል ደግሞ የሰዎችን ሕይወት ይለውጥ። የሰማችሁ ሌሎች ሰዎች share አድርጉ፣ like ም አድርጉ። እናንተ ከተባረካችሁ ይህን ቃል አዳምጥ ብላችሁ አድርጉ። Subscribe እንዲያደርጉ አገልግሎቱ እንዲሰፋ ለእግዚአብሔር ክብር። በነገር ሁሉ ግን ክብሩ ተጠቅሎ ለእግዚአብሔር ለአምላካችን ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን። ቸር ያገናኘን።